እሺ አስመርምረኸዋል? ዲኤንኤ?
አስመርምሬያለሁ። ውጤት እየጠበቅኩኝ ነው ያለሁት።
እንደዛ ከሆነ ይህ ልጅ እናቱም ካልሆነች አንተም አባቱ ካልሆነ እናትና አባት የለውም። ዝም ብሎ ነው ከመሬት የበቀለው። ይሄ ሁሉ
ወይኔ በላቸው፣ ወይኔ በላቸው። እውነትም እኮ ያስብላል። ከመሬት ነው ወይ የበቀለው? እናት አባት የለውም ወይ? እውነትም እኮ ያስብላል። እናት አባት ያለው ልጅ እንደዚህ በ social media መሸቀያ አይሆንም። ትክክለኛ ጥያቄ ነው የጠየቀችው ማለት ነው ሩታ። ሌላው ዲኤንኤ አስመርምረኸዋል ወይ? አስመርምሬዋለሁ፣ ውጤት እየጠበቅኩኝ ነው ብሏል ማለት ነው። ጀግና አንበሳ፣ እንኳንም አስመረመርከው። ሌላው የመጀመሪያ ዲኤንኤ የተመረመረበት ሆስፒታል እጠይቃቸዋለሁ፣ በህግ እጠይቃቸዋለሁ ብሎ ቆራጥ ዓላማውን ተናግሯል ማለት ነው። ሌላው ይህ ሁሉ መረጃ ከተሰጣት በኋላ ሩታ እኔ አልፈልግም፣ አትለምነኝ፣ አንተም የራስህ ህይወት ኑር፣ እኔም የራሴን ህይወት እኖራለሁ ስትል አቋሟ ተናግራለች ማለት ነው። ኧረ ሩታዬ በህግ አምላክ፣ በህግ አምላክ ትዳርሽንም ማለት በትኝ አትፈልጊ። ምክንያቱም መጥተዋል፣ አፋቸው እንዶ ከፍተው ምላሳቸው እያለከለኩ እየመጡ ነው ሴቶቹ። ቁመናህን ያምራል፣ ተክለ ሰውነት እያሉ ዙጥ ዙጥ እያሉ እኮ እየመጡ ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። አላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የሩታ ቪዲዮ ነው ማለት ነው። እናም ቤተሰብ እንግዲህ ሰሞኑ ፈረጁ ያለውን መረጃ በሙሉ እናገራለሁ እያለ ነበረ። እኛም በጉጉት እየጠበቅነው ነበረ ማለት ነው። በዛ ሰዓት ብዙ የማውቀው መረጃ አለ፣ ነገር ግን ከዲኤንኤ በኋላ ነው የምናገረው ሲል አብርሃም እባክህ የምታውቀው ነገር ካለ ዲኤንኤ ከመምጣቱ በፊት ንገረኝ፣ እሱን እያሰብኩ እንዴት እንቅልፍ ልተኛ ብሎ ተናግሮ፣ ኧረ እባክህ ፈልሰስ ብለህ ተኛ አብርሽ ቀብራራው እንዳትጨነቅ እያልነው ነበር። ነገር ግን እውነትም ፈረጁ እንዳለው ከዲኤንኤ ምርመራው በኋላ ከውጤቱ በኋላ ነው መጥቶ እንግዲህ ያለውን ነገር ዛሬ ለሩታም ለአብርሽም ነግሮ ነበር ማለት ነው። እንደሰማችሁት ሩታ ምንድን ነው ያለችው? የዲኤንኤ ምርመራ በድጋሚ አስመርምረሃል ወይ ብለዋለች ማለት ነው። አዎ አስመርምሬያለሁ፣ ነገር ግን ውጤቱ እየጠበቅኩኝ ነው ብለዋል ማለት ነው። በድጋሚ ታዲያ ያንተ ልጅ ካልሆነ የመቅደስም ልጅ ካልሆነ እናት አባት የለውም ወይ ከመሬት ነው ወይ የበቀለው እያለች ነበር ሩታዬ ማለት ነው። ኧረ በህግ አምላክ ከመሬትማ አልበቀለም። እንዴት ነው ሰው ከመሬት የሚበቅለው ማለት ነው? ከሰው ነው የተፈጠረው። ነገር ግን የኑሮ ውድነት ጣራ ስለወጣባቸውና አእምሯቸው ስላሳታቸው ልጃቸው አውጥተው ጥለው የ social media መሸቀያ የሞቱ እናት አባት ናቸው ያሉት ማለት ነው። ልጁ ሕፃኑ ማለት ነው። እንደዛ ነው ማለት ነው። ሌላው ምንድን ነው ፈረጁ ይዞላቸው የመጣው መረጃ እንግዲህ እንዳያችሁት የአብርሽ ቤት ገብታችሁ ካያችሁት መቅደስ ልጅ እንደሌላት፣ መቅደስ በአብርሃም ልጅ እንዳልወለደች መረጃ ሰጥተዋል ማለት ነው። የመቅደስ ታላቅ እህትን እንግዲህ ተናግራለች እንዳሉት አዲስ አበባ ስትሄድ አትሂጂ ብለን በቤተሰብ ፍቃድ ውጪ ነው የሄደችው። ምክንያቱም የሰው ትዳርን ትበጠብጫለሽ ብለናት ነበረ፣ አልሰማም ብላ ነው የሄደችው ብለው ነው መረጃውን ያወጡባት ማለት ነው። ታዲያ ሩታ ልትቀበል አልቻለችም። እኔ አላምንም፣ እሷ እህቷ ትሁን አትሁን ከየት አውቃለሁ? ምክንያቱም እኔም ነገ አንዱን አምጥቼ እንደዚህ ቪዲዮ መቅረጽ እችላለሁ ብላ ተናግራለች ማለት ነው። በእርግጥም በዚህን ሰዓት የሚታመን ነገር የለም ማለት ነው። በዚህ አጋጣሚ ቤተሰብ፣ በዚህ አጋጣሚ ለአንዳንድም ዩቲዩበሮች ጭምር ነው መልስ የመለሰችው ሩታ ማለት ነው። ሩታ እንደዚህ ያለች፣ አብርሃም እንደዚህ ያለ፣ እገሌ እንደዚህ ያለ እያላችሁ ድምፅ አስመስላችሁ የሰውን ቪዲዮ ቀርጻችሁ እያመጣችሁ ወይም ደግሞ አውዲዮ ቀርጻችሁ ለምታመጡ ለእናንተም ጭምር ነው መልሱን የመለሰችው ሩታ ማለት ነው። ግልጽ አውጥታ ለእናንተ እንዲህ ብላ ባትናገርም የውሸት መረጃ ለምታመጡት ዩቲዩበሮችም ጭምር ነው ይሄን የነካቻችሁ ማለት ነው። አዎ።
እኔም ነገ ሌላ ሰው እንደዚህ ቀርጬ አምጥቼ ማሳመን እችላለሁ ብላለች ማለት ነው። ነገር ግን በዚህ ሳይሆን እኔ እማምነው መቅደስን ስታነጋግሯት ብቻ ነው። መቅደስ በድጋሚ አናግሯት ብላ ነበረ። እንግዲህ ስልክ ሲደውሉ ስልኳ አይሰራም ማለት ነው። አይሰራም በቃ። ስለዚህ እየለመንኩሽ ነው ብሏል። እንግዲህ አብርሃምም እየለመንኩሽ ነው በቃ ፈረጆን አታምኚም ወይ ሲላት እኔ በዚህን ሰዓት ማንም ሰው ማመን አልችልም ብላለች ማለት ነው። ምክንያቱም ያው በምታምነው ሰው ወይም ደግሞ የምታምናቸው ሰዎች በሙሉ ዋሽተዋት ወይም ከድተዋት ሊሆን ይችላል ሩታ ያላመነችበት ምክንያት ማለት ነው። እና ምንም ነገር አለምነኝ እኔ ከዚህ በኋላ የራስህን ህይወት ኑር፣ እኔም የራሴ ህይወት እኖራለሁ እያለች ነበረ። ኧረ ሩታዬ በህግ አምላክ እውነቴን ነው የምልሽ፣ በህግ አምላክ እንደዚህ አይነት ውሳኔ አትወስኝ። ወደ ቤትሽን ተመለሺ። እንዳለሽም ቤት መከራየትን አልነበረብሽም። እኔ ከቤቱ ወጣለው ቤቴ ግቢ ብሎሻል። ወደ ቤትሽ ተመለሺ ሩታዬ። ምን አባሽ እና ታዲያ ከቤቱ ወጥታለች ወይ ትለኛላችሁ እኮ እኔ ልበል ብዬ ነው እኮ እና እንደ ስራቸው እኮ ነው መስራት ያለብኝ ማለት ነው። እናም ወደ ቤትሽ ተመለሺ በቃ ይሄ መከራየቱ ይቅርብሽ። አዎ ተመለሽ። ምክንያቱም ሴቶቹ ዙጥ ዙጥ ማለት ጀምረዋል። የባልሽን ፎቶ እየለጠፉ ማለት ነው። አቋሙ ደስ ይላል ተክለሰውነቱ እያሉ ማለት ነው። ስለዚህ ዛሬ በዘፈን የጀመሩት ደግሞ ነገ ቀጥ ብለው ቤትሽ ላይ አዎ ባስተካከልሽው ቤትሽ ላይ መምጣታቸው ስለማይቀር ተይ ተይ ነው ያልኩሽ ማለት ነው ሩታ ተይ። አብርሃምም እንደሰማሽው ታግሻለሁ፣ ከዚህ በኋላ መወሰን ያለብሽ አንቺ ነሽ ብሎሻል። ለአንቺን ብቻ ሳይሆን አንቺን ከመምጣትሽ በፊት ተናግሯል። ከዚህ በኋላ ይኸው ፈረጆ መረጃውን ነግሯት አላምንን ካለች እኔም እንደሌሎቹ የራሷ ጉዳይ ማለትን እጀምራለሁ እያለ ነው ያለው ማለት ነው። ስለዚህ ወደዛ ወደ የራሷ ጉዳይ ማለቱ ከመጀመሩ በፊት ቆፍጠን ብለሽ ከራስሽ ጋር ተነጋግረሽ ወደ ቤትሽ ወደ ትዳርሽ ብትመለሽ የተሻለ ነው የሚሆነው ማለት ነው። እናም ሩታዬ የኔ እናት እኛ ከአብርሃም ጋር እንድትለያይ አንፈልግም። ልጅሽ ከባልሽ ጋር ወልደሽ አብራችሁ እንድታሳድጉ ነው የምንፈልገው ማለት ነው። ሲቀጥል የአብርሃም ልጅ አይደለም ልጁ ማለት ነው። እጅ ዘረጦ ዝርጥርጥ የማንም ልጅ አንስታ ነው እንግዲህ ወደ አዲስ አበባ የወሰደችው መቅደስ የምትባል ማለት ነው። ታስታውሳለችሁ። ከዚህ በፊት እኮ ነፃነት የማንም የጎረቤት ልጅ አንስታ አምጥታ እኮ ነው የእኔ ልጅ ናት ብላ ስታጃጅለን የነበረው አንድ ወር በሙሉ ማለት ነው። ስለዚህ አሁንም መቅደስ የሰራችው ስራ ይሄ ነው። ማመን አለብሽ፣ ፈረጆን ማመን አለብሽ። ፈረጆ ማመን ካልቻልሽ ደግሞ ቀጥታ አንቺ ሄደሽ መቅደስን ማነጋገር አለብሽ ማለት ነው። አንቺንም መጨመር አለብሽ። እንግዲህ እሷ ያለችው ሩታ ያለችው አንተ ራስህን ነፃነት ከፈለግ አንተ ራስህን አናግረ ነፃ የሆንክ ቀን ንገረኝ ብለዋለች ማለት ነው ለአብርሃም። አብርሃም እኮ ለአንቺ ብሎ ነው እንጂ ለራሱ አይደለም። እናም ሩታዬ ተረጂው፣ ተይ ተይ፣ ነገ ግን ያከተመለት ቀን ይቆጭሻል። ተይ ወደ ራስሽ ወደ ቤትሽ ተመለሽ ተይ። እንዶ ዘንድሮ እኮ እንዶ በስንቱ ልቃጠላለች በሱ ነው ማነው በስንቱ ልበጥበጥ ነው ያለችው በሱ። እና ውዶች እየሰላማችሁ አላህ ያብዛልኝ። እውነቴን ነው የምላችሁ የዛሬ ከፋ ነበረ እንግዲህ ፈረጆ እውነቱን ነግሯት አምና ወደ ቤቷ ትመለሳለች ብለን ስንጠብቅ ሩታ ግን አመረረች ማለት ነው። ነገ ምን እንደሚሆን ምን እንደሚመጣ ደግሞ አናቅም። እንግዲህ ወይም አብርሃም በራሱ ወስኖ ወይ ከአንዷ ጋር ይመጣል ወይም ደግሞ የራሴ ህይወት ጀምሬያለሁ ብሎ እንደ ሩታ ይመጣብናል ማለት ነው። ከዛ ሶፍትና መሀረብ ይዘን እንዘጋጃለን ማለት ነው። በተረፈ ሰላማችሁ አላህ ያብዛልኝ። መልካም አዳር bye።